እስክንድር በጣም አመሰግናለሁ። ከአንድ አፍታ ጋር ይህን የመሰለ አጠር ያለ ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ።
እሺ፣ እኔም በጣም አመሰግናለሁ። አጠር ያለውን ለማክበር ሞክራለሁ።
እሺ፣ እናመሰግናለን። ከሰሞኑ እንግዲህ በሀገራችን ተፈጠረ ስለተባለው የመፈንቅለ መንግስት ሙከራ ጋር ተያይዞ አንተ የምትመራው የአዲስ አበባ ባላደራ ምክር ቤት ባልደረቦች በሽብር ተጠርጥረው እስር ቤት ነው የሚገኙት እና ከእሱን ጀምርና እስኪ እንዴት ነው የታሰሩት? የተከሰሱበት ወደ እስር ቤት ሊገቡ የቻሉበት ምክንያት ወይም case ምንድን ነው?
እሺ፣ እውነት ግን ነው። ያው ሰሞኑን በሚዲያ ላይ እንደተገለጸው ባህር ዳር ላይ በተሞከረው የአቃቤ ሕግ ቋንቋ ልጠቀምና መፈንቅለ መንግስት፣ መንግስት የለም ግን መስተዳድር ነው ያለው ክልል ውስጥ። ለማንኛቸውም የእሱን ቋንቋ ልጠቀምና በባህር ዳር ከተሞከረው መፈንቅለ መንግስት ጋር በተገናኘ እዚህ የእኛ አባላትና ሌሎች እስካሁን ማውቀው እኔ በነገራችን ላይ ብዙ እስረኞች ናቸው የታሰሩት፣ በመቶ የሚቆጠሩ ናቸው። በመላ ሀገር ውስጥ የታሰሩት በመቶዎች የሚቆጠሩ ናቸው። ከዛ ውስጥ አምስት ሰው ነው በሽብር የተከሰሰው፣ ከዛ ውስጥ ተመርጠው ማለት ነው። ሌሎቹ በዚህ ከሰሱ አላውቅም። ለማንኛቸውም ከዛ ጋር እንዳልኩ ባህር ዳር ላይ ከተፈጠረው ድርጊት ጋር በተያያዘ አምስት ሰዎች ተመርጠው በጸረ ሽብር ሕጉ መሰረት የሽብር ክስ ተጠርጣሪ ሆነው የጊዜ ቀጠሮ ተጠይቆባቸው ማረፊያ ቤት ይገኛሉ። ከነዚህ አምስት ተጠርጣሪዎች መካከል ያው በ quotation ነው ማስቀመጥለት ተጠርጣሪዎች የሚል የህግ term ኡ ስለሆነ ነው እንጂ in actual fact ተጠርጣሪ አይደሉም። ለምን ከጉዳዩ ጋር በቀጥታም ሆነ በተዘዋዋሪ ምንም ግንኙነት እንደሌላቸው በአደባባይ ስለሚታወቅ ማለት ነው። ለማንኛቸውም ከነዚህ አምስት ተጠርጣሪዎች መካከል ሶስቱ የአዲስ አበባ ባላደራ ምክር ቤት አባላት ናቸው። ስንታየው ቸኮል፣ መርከቡ ኃይሉና ጌዲዮን ወንደሰን የሚባሉት ከሁለቱ መካከል አንዱ በሪሁን አዳነ ይባላል። በሪሁን አዳነ ማለት የበረራ ጋዜጣና የአስራት ላይ የሚሰራ ጋዜጠኛ ነው። የኮሌጅ የከፍተኛ ትምህርት ተቋም እንደሚመስለኝ አዲስ አበባ ዩኒቨርሲቲ ይመስለኛል። እዛም አስተማሪም ነው። ሌላኛው ደግሞ አምስተኛው ደግሞ ማስተዋል አረጋ ይባላል። ማስተዋል ታስታውስ እንደሆነ ባለፈው ሰሞን ከገቢዎች ገቢዎች ባለስልጣን ውስጥ በማንነት ሳቢያ ተጽዕኖ ተደርጎብኛል ብሎ ከፍተኛ ጭቅጭቅ ውስጥ ገብቶ ስራውን ጥሎ ወጥቶ አሁን ኮሌጅ መምህር የሆነ ነው። እንደውም አዲስ አበባ ላይ ሊታሰር ሲል አምልጦ፣ በትክክል ካስታወስኩኝ ከአዲስ አበባ አምልጦ ሄዶ ክፍለ ሀገር ጎንደር፣ የጎንደር ልጅ ነው። ጎንደር የነበረ ልጅ ነው የተወሰነ ጊዜ። አሁን እንደገባኝ አዲስ አበባ መጥቶ ነው የታሰረው። ለማንኛቸውም እነዚህ አምስት ወንድሞቻችን ላይ ፈጽሞ በቀጥታም በተዘዋዋሪ ከጉዳዩ ጋር እንደማይገናኙ እየታወቀ በህወሓት ዘመን በህወሓት አገዛዝ ዘመን ይደረግ እንደነበረው የኢህአዴግ ተቃዋሚዎች ስለሆኑ ብቻ በፈጠራ የሐሰት ክስ ተመስርቶባቸዋል። ስለዚህ በአጭሩ ለማስቀመጥ ቅድምም በአጭሩ ስላልከኝ ወደ ቀድሞ አሰራር ተመልሰናል።
ወደ ቀድሞ ስርዓት ነው።
አዎ፣ እንግዲህ ወደ ቀድሞ ስርዓት እንግዲህ ሙልጭ ብለን ወደዛ አልገባንም፣ ጀምረነዋል ልበለው፣ ተስፋ መቁረጥ ስለማልፈልግ ማለት ነው። ተስፋ መቁረጥ አልፈልግም። አሁንም የጀመርነው የዲሞክራሲ መንገድ ገና ጭልጥ ብሎ ሳይጠፋ ሊመለስ ይችላል ብዬ ተስፋ ማድረግ ፈልጋለሁ። ለምን በዚህ በጥፋቱ መንገድ በአምባገነንነቱ መንገድ ገባን ማለት ከዚህ በኋላ ቁማር የምንጫወተው፣ ከዚህ በኋላ ጠረጴዛ ላይ አስቀምጠን የምንጫወተው የአንድ ድርጅትን እጣ ፋንታ ብቻ አይደለም፣ የሀገራችንንም አንድነትንም ነው። ከመቼውም ጊዜ በላይ ይህን ነገር ለረጅም ጊዜ ስንለው ኖረናል። ለረጅም ጊዜ እንደዚሁ በቃላት ደረጃ ስንለው ኖረናል። አሁን በተግባር የምንኖርበት ደረጃ ላይ እንደርሳለን ብዬ አስባለሁ።
በተግባር የምንደርስበት ደረጃ ላይ ቦታ ላይ አሁን ነው የምንገባው እና ይሄ እንዲሆን ስለማልፈልግ ሙሉ ለሙሉ ወደ ቀድሞ ስርዓት ተመልሰናል ማለት አልፈልግም። አሁን መንገዱን ግን ጀምረነዋል። አሁን በዚች የሐሰት ክስ መንገዱን ጀምረነዋል። ይሄ ግልጽ ሊሆን ይገባል። ሁሉም ኢትዮጵያዊ በተለይ ለዚች ሀገር አንድነት የሚቆረቆር ኢትዮጵያዊ፣ የዚች ሀገር ዜጋ ይሄንን ከልብ ሊያጤነው ይገባል። ይህ እንግዲህ የዚች ሀገር ዜጋ ስል በነገራችን ላይ ሲቪል ማህበረሰቡን ህዝቡን ብቻ አይደለም፣ ስልጣን ላይ ያሉትንም ነው። በተደጋጋሚ ኢትዮጵያዊነት ሱስ ነው ብለውናል ስልጣን ላይ ያሉት የለውጡ መሪዎች። እኔ ከልባቸው ነው ብዬ አምናለሁ። ከአንገት በላይ ነው የተናገሩት ብዬ አላስብም። ይህንም እንደዛም ስለማላስብም ከዚህ በኋላ ወደ አምባገነናዊ ስርዓት ለመመለስ በዛ መንገድ የሚሄዱ ከሆነ፣ ለመመለስ አስበው ከሆነ፣ ሱስ የሆነባቸውን ኢትዮጵያዊነት አደጋ ላይ እንደሚጥሉት ሊያውቁት ይገባል።
እሺ፣ ምናልባት አሁን ቅድም የለውጥ መሪዎች ብለህ የጠቀስካቸው አሁን የመንግስት ስልጣን ላይ ያሉ መሪዎች አንድ ቃል የገቡት ጉዳይ ነበር። ከዚህ በኋላ ሳናጣራ አናስርም፣ አጣርተን ነው የምናስረው ብለው ቃል ገብተው ነበር በአደባባይ። አሁን ደግሞ በዚህ በጸረ ሽብር ህጉ በመሻሻል ላይ ያለው ኢትዮጵያውያን ዜጎችን የመናገር የመጻፍ መብታቸውን ያፍናል፣ ይሻሻል ተብሎ በባለሙያዎች እይታ እየተጠና የሚገኘው በሂደት ላይ የሚገኘው በሽብር ህግ ተጠርጥረው እስር ቤት ገብተዋል። ምናልባት የተፈጠረው ጉዳይ መፈንቅለ መንግስት ሊባል ይችላል፣ ወይም የተቀነባበረ ጥቃት መንግስት ከአቅሙ በላይ የሆነ ፈታኝ የሆነ አጋጣሚ ተፈጥሮበት ከጉዳዩ ጋር ሊያያዙ ይችላሉ ብሎ ያስባቸውን ሰዎች ወደ እስር ቤት ሊወስድ ይችላል። ነገር ግን ቀደም ብሎ ከገባው አጣርተን ነው የምናስረው ብሎ ከገባው ቃል አንፃር አሁን መንግስት ቃሉን እያፈረሰ አምባገነናዊ በሚመስል መንገድ እየሄደ ነው ብሎ ለመናገር ያስደፍራል ወይ? እንዴት ነው?
እንግዲህ ጥሩ ጥያቄ ነው። በነገራችን ላይ መንግስት አሁን አጣርቶ ለማጣራት አይደለም ያሰረው፣ ወይም የሚጠረጥራቸውን ሰዎች አይደለም ያሰረው። ይሄ ቁልፍ ነጥብ ነው። ቁልፍ ነጥብ ነው። አሁን እንበልና አገሪቷ ካለችበት በተፈጠረው ክስተት አገሪቷ አደጋ ላይ ወድቃለች ብሎ መንግስት በጥቅሉ በዚህ ድንጋጤ በዚህ አደገኛ ድባብ ውስጥ ሀገር ለማዳን ሰላምን ለማስጠበቅ ብዙ ተጠርጣሪዎች ብዙ እንደው በጉዳዩ ንክኪ ሊኖራቸው ይችላል የተባሉ ሰዎችን በጅምላ አስሮ እያጣራ ሊለቅ የሚችልበት ሁኔታ ሊፈጠር ይችላል። ሀገርን ለማዳን ተብሎ ማለት ነው። ይሄ ትክክል ነው ትክክል አይደለም ብለን ልናወራ እንችላለን። ግን እንደዚህ አይነት አጋጣሚዎች በአንድ ሀገር ውስጥ ሊፈጠሩ እንደሚችል ግምት ውስጥ ማስገባት አለብን። እንበልና ያ አጋጣሚ አሁን ኢትዮጵያ ውስጥ ተፈጥሯል እንበል። ግን አሁን እነዚህን ሰዎች አምስት ሰዎች ማንነት በምንመለከትበት ጊዜ፣ በሽብር የተከሰሱትን ሰዎች ማንነት በምንመለከትበት ጊዜ መንግስት እነዚህ ሰዎች በዚህ ጉዳይ ላይ በቀጥታም ሆነ በተዘዋዋሪ ከዚህ ጉዳይ ጋር ንክኪ አላቸው የላቸውም ብሎ የሚጠራጠራቸው ሰዎች አይደሉም። ለምን ያልከኝ እንደሆነ እነዚህ አምስቱም ግለሰቦች በተለይ ከነዚህ ውስጥ አንድ ሶስቱን በቅርብ ክትትል በቅርብ ቅኝት ውስጥ ያሉ ናቸው። በአደባባይ እንቅስቃሴያቸው የሚታወቁት ናቸው። አሁን ማስተዋል ማነው፣ በሪሁን፣ ስንታየው የመሳሰሉት በአደባባይ visible የሆነ ጸረ ኢህአዴግ የሆነ እንቅስቃሴ ሲያደርጉ የነበሩ ናቸው። በዚህ ሂደት ውስጥ መንግስት ያው መንግስት ነውና ጸጥታ ተቋማት አሉት፣ ደህንነት አሉት እና ከዚህ በፊት የሚሰራውን ስራ ይሰራ ነበርና በደንብ እንቅስቃሴያቸውን ያውቃል። የት እንደሚገቡ፣ የት እንደሚወጡ፣ ከማን ጋር ግንኙነት እንዳላቸው፣ ከማን ጋር ግንኙነት እንደሌላቸው፣ ምን እያሰቡ እንደሆነ በዚህ ራዳር ውስጥ ያሉ ሰዎች ናቸው። ማያውቃቸው ሰዎች አይደሉም። መንግስት ከሚከታተላቸው ሰዎች መካከል አንዱ ናቸው። ጀነራል እያንዳንዷን ደቂቃ ላይሆን ይችላል፣ ግን ጠቅለል ባለ መልኩ እንቅስቃሴያቸው ምን እንደሆነ የሚያውቅ ነው። ስለዚህ ማንነታቸውን ያውቃል። ስለዚህ ለምን አሰራቸው ነው? በዚህ criteria አይደለም፣ ቅድም ባስቀመጡልህ criteria አይደለም። እነሱን ይዞ ማንነታቸውን ምን ያደርጋሉ ምን ያደርጋሉ የሚለው ለማጣራት አይደለም ያሰራቸው።
ያሰራቸው ሆን ብሎ ነው ማለት ነው። አደጋው እዛ ላይ ነው። አሁን ቅድም ወደ ድሮ አሰራር እንመለሳለን፣ ለመመለስ መንገድ ጀምረናል ያልኩ እዚህ ላይ ነው። ስለማያውቃቸው አይደለም ያሰራቸው፣ ስለጠረጠራቸው አይደለም ያሰራቸው፣ ሆን ብሎ ነው ያሰራቸው። ሆን ብሎ ለምንድን ነው ሆን ብሎ ያሰራቸው? የኢህአዴግ ተቀናቃኝ ስለሆኑ ነው። እዚህ ላይ ነው ችግሩ፣ እዚህ ላይ ነው። ከዚህ በፊት ህወሓት እኛን ሲያስረን ከግንቦት ሰባት ጋር ግንኙነት ሊኖራቸው ይችላል ጠርጥሮ አይደለም። ከመጀመሪያው ጀምሮ እርግጠኛ ነው ከግንቦት ሰባት ጋር ግንኙነት እንዳልነበረ። ግን በሰላማዊ መንገድ የምናደርገው እንቅስቃሴን ስላልወደደው ያንን ለማስቆም ግንቦት ሰባትን እና የሽብር ህጉን ሽፋን አድርጎ አስሮናል። Intention ኑ ምንድን ነው እንግዲህ? ስለዚህ ሆን ብሎ ነው። Intention ኑ ምንድን ነው? ሰላማዊ እንቅስቃሴውን ማቆም ነው። አሁንም እዚህ ላይ ያ ነገር ነው እየተደገመ ያለው። ሀገር የማረጋጋት ስራ አይደለም። ቅድም እንዳልኩ አንድ በጣም ግርግር ተፈጥሮ ሀገር ወደ ምስቅልቅል ውስጥ እየገባች መንግስት ሀገር ለማረጋጋት አይደለም ይህን እርምጃ የወሰደው። Specifically በጣም ለይቶ አጥንቶ ተዘጋጅቶበት አስቀድሞ ተዘጋጅቶበት እነዚህ ሰዎች የኢህአዴግ ተቀናቃኝ ናቸው ተብሎ የታሰሩ ናቸው። ስለዚህ ጸረ ሽብር ህጉን የኢህአዴግን ተቀናቃኞች ለማዳፈን ዳግም መሳሪያ ሆኖ እየዋለ ነው እና አጣርተን ያ ከዚህ በፊት እነሱ ቃል የገቡት አጣርተን ነው ከዚህ በኋላ የምናስረው ጋር የሚገናኝም አይደለም። ከዛም ወጥቷል፣ ከዛ አድማስም ወጥቷል። አሁን ህጉን ሆን ብሎ የኢህአዴግ ተቀናቃኝን ለማዳፈን መሳሪያ ሆኖ እየዋለ ነው። ይሄ ነው የህወሓት አሰራር። አደጋውም እዚህ ላይ ነው። አደጋውም እዚህ ላይ ነው እንጂ የሀገር ጸጥታ፣ የሀገር አንድነት በጣም seriously አደጋ ላይ ከወደቀ አንዳንድ ጊዜ የአስቸኳይ ጊዜ አዋጆች ታውጀው የሚወሰዱ እርምጃዎች አሉ። በዛ ማዕቀፍ ውስጥ ቢሆንና እኔ ብታሰርኩ ምንም ማለት አይደለም። ትክክል ነው እያልኩ አይደለም።
አጋጣሚዎቹ የሚፈጥሩት ጫና ነው።
ትክክል አይደለም። አጋጣሚ ነው። ትልቁ ደግሞ ስዕል አለ። የሀገር የመቀጠልና ያለመቀጠል አለ። የሀገር ሰላም አለ። ሊቆም ሊፈስ የሚችል ደምን የማስቆም ተግባር አለ። ሊጠፋ የሚችልን ህይወትና ሊጠፋ የሚችልን ንብረት የመታደግ ኃላፊነት አለ። በዛ ማዕቀፍ ውስጥ አንድ ሰፊ ኦፕሬሽን በቅን ልቦና በቅንነት የሚሰራ ስራ አለ። ያ ነገር በነገራችን ላይ መሬት ላይ ኢትዮጵያ ውስጥ አሁን የለም። ያን ያስፈጠረው ያን ለእንደዚህ አይነት እርምጃ የሚያስፈልግ የሚያስገድድ ሁኔታ መሬት ላይ የለም።
እንዴት ማለት አሁን በሀገራችን አሉ የሚባሉ ትልልቅ የወታደራዊ መሪዎች፣ የወታደራዊ መኮንኖች ናቸው የተገደሉት ወይም መስዋዕት የሆኑት። በክልል ደግሞ የክልል መሪዎች ሶስት አራት እንደዚሁ ህይወታቸው አልፏል። ይሄ ምናልባት የዶክተር አብይ መንግስት በከፍተኛ ሁኔታ የሚፈትን አስቸጋሪ አጋጣሚ ነው ብለህ አታስብም? አንተ እንደ ጋዜጠኛም ሊሆን ይችላል፣ ፖለቲካን በቅርብ እንደሚከታተል ኢትዮጵያዊ።
Okay፣ ምን መሰለህ፣ አሁን እንግዲህ ቅድም ያልነው ሁለት አይነት አሁን ችግር አጋጥሞታል። ያጋጠመው ችግር ምንድን ነው የሚለውን አሁን እንግዲህ አሁን የደርግ ዘመንን እንመልከተው። የደርግ ዘመንን ስትመለከት መጀመሪያ በደርግ ውስጥ የነበረ ትግል ነበር። በደርግ ውስጥ ቤተመንግስት ውስጥ ሲደረግ የነበረ ትግል አለ። በዛ ትግል ውስጥ እነ አጥናፉ፣ እነ ሲሳይ ሀብቴ፣ እነ ተፈሪ በንቲ፣
ጀነራል ተፈሪ መንግስቱ ራሳቸው
እነ አማን አንዶም በደርግ ውስጥ የነበረ ትግል አለ። አንዱ አንዱን የበላበት፣ ቤተ መንግስት ውስጥ የተታኮሱበት፣ ልክ አሁን ባህር ዳር ላይ እንደነበረው አይነት ተኩስ እኮ በደርግ ጊዜ ቤተ መንግስት ውስጥ ቅልጥ ያለ ተኩስ ተከፍቶ እነ ተፈሪ ባንቴን መዓት ቁልፍ ቁልፍ የሆኑ የደርግ አባላትን በልቷቸዋል። እና አለማየሁ ኃይሌ በዛው ቤተ መንግስት ውስጥ የታጠረ ፍልሚያ ነበረ። መሬት ላይ ያንቀሳቀሰው ህዝብ የለም። በጣም serious ነው። መንግስትን እንደ መንግስት የደርግን መንግስት የፈተነ ከውስጥ የፈተነው serious ችግር ነበር። ግን ህዝብን ያንቀሳቀሰ ጎዳና ላይ ያለውን ህዝብ ያንቀሳቀሰ ግን ፍልሚያ አልነበረም። ስለዚህ ግን በመንግስት ውስጥ ሆነ ስትመለከተው የመንግስትን ህልውና የተፈታተነ የውስጥ በደርግ ውስጥ የነበረ የውስጥ ትግል ነበር። በሌላ በኩል ደግሞ በኢህአፓና በደርግ መካከል የተደረገው ፍልሚያ ነበር። እሱ ደግሞ ቤተመንግስት አጥር ውስጥ contain እንዲሆን አይደለም። በቤተ መንግስት አጥር ውስጥ የተደረገ ፍልሚያ አይደለም። ህዝብን ያንቀሳቀሰ ነው። ጎዳና ላይ የተደረገ ነው። ህዝብን involve ያደረገ ነው። የመንግስት ሰራዊትን፣ የመንግስት ደጋፊንና የኢህአፓና የኢህአፓ ደጋፊዎችን፣ ፓርቲውንና ደጋፊዎችን involve ያደረገ ነው። መንገድ ላይ ሀገር ተነቃንቆበታል። ሀገር ተናውጦበታል ያ ትግል። አሁን እዚህ ላይ እዚህ ባህር ዳር ላይ እና እዚህ አዲስ አበባ ላይ የተፈጸመው ጥቃት ከነዚህ ከሁለቱ የቱን ነው የሚመስለው? በደርግ ውስጥ የተደረገውን ትግል ነው ፍልሚያና ትግል ነው የሚመስለው ወይስ በኢህአፓና በደርግ መካከል የተደረገውን ፍልሚያ ነው የሚመስለው የሚለውን ስትመለከተው በደርግ ውስጥ ከነበረው ፍልሚያና ትግል ጋር የሚመሳሰል የውስጥ ነው የውስጥ ነው የውስጥ ነው የውስጥ እና ህዝብን involve አላደረገም።
የውስጥ ሽኩቻ ነው።
አሁን በደርግ ውስጥ በነበረው ፍልሚያና በደርግ ውስጥ በነበረው ትግል አሁን ቅድም እንዳልነው አስቸኳይ ጊዜ ሀገራዊ አስቸኳይ ጊዜ ማወጅ፣ ብዙ እስረኞችን ማሰር የሚያስፈልግበት ሁኔታ አልነበረም። ለምን? ቅድም እንዳልኩት አድማሷ ጠባብ ነች፣ የቤተ መንግስት ግቢ ነች። በዛ በገዢዎች አካባቢ ነው። ህዝብን involve አላደረገም። በኢህአፓና በደርግ መካከል ግን ብዙ ሺህ እስረኞች መታሰር ነበረባቸው። ከሞላ ጎደል የአስቸኳይ ጊዜ አዋጅ አስፈልጓል ህዝብን ስላሳተፈ። ስለዚህ አሁን ወደኛ በምንመጣበት ጊዜ በባህር ዳርና በዚህ በአዲስ አበባ የተከሰተው ነገር ህዝብን involve ያደረገ ነገር አይደለም። ጎዳና ላይ የወጣ ትግል አይደለም። ከበስተጀርባው በመቶ ሺዎች የሚቆጠሩ ደጋፊዎችን አሰልፎ ያፋለመ አይደለም። እዛው ግን ቤተመንግስት ውስጥ እንዳልኩት serious የሆነ ትግል ነው።
ይህ ወደ ውጭ አይወጣም ግን ምናልባት
ከዚህ በሂደት ሊወጣ ይችላል። እስካሁን አልወጣም። እስካሁን አልወጣም። በሂደት እኮ ሊወጣ ይችላል። አሁንም የመውጣት አዝማሚያ አለ፣ ታየ ነው። በተለይ በአማራ ክልል አካባቢ እንደዚህ አይነት አዝማሚያዎች አሉ፣ እንደዚህ አይነት ምልክቶች ይታያሉ። ወዴት እንደሚሄድ አናውቅም፣ ግን በዚህ ደረጃ አድርገን መመልከት አለብን እና ከዚህ አኳያ አሁን እንትን ያሉት የተመሰረቱት ክሶች ፈጽሞ ላም ባልዋለበት ኩበት ለቀማ የሚባሉ አይነት ናቸው። አይመለከተንም፣ እንደ ህዝብ አይመለከተንም። አይመለከተንም ስንል በውጤቱ አይመለከተንም አይደለም፣ ጉዳዩ አይመለከተንም ማለት አይደለም። ግን በቀጥታ ተሳታፊዎች አይደለንም። ቤተመንግስት ግቢ ውስጥ በተደረጉት እንትኖች ውስጥ issue ዎቹ ግን ይመለከተናል። የተነሱት ጉዳዮች ይመለከተናል። አሁን በደንብ አናውቃቸው። በዛ በቤተ መንግስት ግቢ ውስጥም ቢሆን የተነሱት ጉዳዮች ህዝባዊ ጉዳዮች ናቸው። በግል ጉዳይ አይደለም የተጣሉት እነዚህ ሰዎች። በደርግ ውስጥም በተነሱበት ጊዜ በግል ጉዳይ አልተጣሉ፣ በህዝብ ጉዳይ ነው የተጣሉት። ውጤቱም ሀገሪቷ የሄደችበትን መንገድ ወስኗል። ስለዚህ አሁንም እዛው ቤተ መንግስት ግቢ ውስጥ የተነሳው ጉዳይ እንደምታው ሀገራዊ እንደሚሆን ብናቅም ለጊዜው ግን እኛን በዛ ውስጥ አላሳተፈምና እኛ የምንከሰስበት እኛ የምንታሰርበት ምክንያት የለም እዛ ውስጥ በተፈጠረው ችግር ለማለት ነው የፈለግኩትና ላም ባልዋለበት ኩበት እየተለቀመ ነው ማለት የፈለግኩት።
ምናልባት ሁለት ነገር እናንሳ እስክንድር እዚህ ላይ። አሁን mass arrest እንደሚሉት ነው። ብዙ ሰዎች የታሰሩ ነው። ልክ ባላደራ ምክር ቤት አባላቶች ታሰሩብኝ እንደሚለው ሁሉ አብንም እንደዚሁ ከፍተኛ ቁጥር ያላቸው አባላቶቼ ታስሮብኛል እያለ ነው። ምናልባት መንግስት ከኛ ከሚወጡ መረጃዎች ስለተፈጠረው ጉዳይ ተከታተሉ ባለው መሰረት ጥቃቱ በተፈጸመበት ወቅት በቦታው የነበሩ ሰዎች፣ ከፍተኛ ባለስልጣናት ሀሳባቸውን እየሰጡ ነው። ራስ በራሳችን የተጫረስ ነው፣ ምንም ሌላ plot ወይም ሌላ ወሬ አሉባልታ አያስፈልግም እያሉ ነው። እና ምናልባት አማራ ክልል የሚንቀሳቀሱ የፖለቲካ ኃይሎች ስለሆኑ ይሆናል የአብን አባላቶች የታሰሩት። ባላደራው ምናልባት እንደ መጥፎ እድል ሆኖ ሊሆን ይችላል፣ ወይም ደግሞ ሌላ አጋጣሚ ሊሆን ይችላል። ባህር ዳር ህዝባዊ ውይይት ለማድረግ ባመራበት በተመሳሳይ ጊዜ ወቅት ችግር መፈጠሩ ምናልባት በሽብር ክስ አባላቶቻቸው እንዲጠረጠሩ ምክንያት አልሆነም ወይ?
እንዳልኩ ሰበብ ከሆነ እንደ ሰበብ ከቁጥር ነው። ምክንያትና ሰበብ ይለያያል። እንደ ሰበብማ ልጠቀምበት ትችላለህ። ለምን ተጋጥሟል ሁለቱ። እኛ እዛ ስብሰባ ህዝባዊ ስብሰባ የጠራንበት ጊዜና እኛ ወደዛ የተጓዝንበት ጊዜና ይሄ ነገር መከሰቱ ተጋጥሟል። እንዴት ተጋጠመ የሚለው ሌላ ምርመራ የሚያስፈልገው ነገር ነው። ገና ብዙ አጋጣሚ ነው ብዬ ነው የማስበው። ላይሆንም ይችላል። ማለትም እኛ ስላለንበት ሳይሆን ላይሆንም ይችላል እና ያ በሂደት ቀስ እያለ እውነትና ንጋት እያደር ይጠራል እንደሚባለው የሚወጣ ነገር ነው። ግን እንትን ቅድም እንዳልኩ የችግሩ አድማስ የት እንደሆነ በግልጽ ይታወቃል። የችግሩ አድማስ የት እንደሆነ በግልጽ ይታወቃል። ያው በደርግ ውስጥ የነበረው አይነት ፍትጊያ እንደነበር ይታወቃል። ቅድም እንዳልኩ በኢህአፓና በደርግ መካከል አይነት የተደረገ ፍትጊያ እንዳልሆነ ይታወቃልና በትክክል በቅን ልቦና ካሰብከው፣ ሰበብ ካልፈለክ ችግሩን በችግርነት በቅንነት ካየኸው ያው እዛው ቤተመንግስት የተነሳ ችግር እዛው የቀረ ችግር at least ያ incident ያ ፍትጊያ እዛው ማንም ከዛ ውጭ ያለ አካል የዛ አካል እንዳልሆነ ስለምታውቅ እዛ ውስጥ ያለውን ችግርህን ትፈታዋለህ። አሁን ምንድነው በቅንነት ቢመለከት ኖሮ ኢህአዴግ እዛ ውስጥ ችግር አለ እኮ። ያ ችግር በነገራችን ላይ አላለቀም። ኢህአዴግ ውስጥ ኢህአዴፓ ውስጥም አላለቀም። ኦህዴድ ውስጥም አለ፣ በይደር የተቀመጠ አለ፣ እንደዚሁ ህወሓት ውስጥም አለ፣ ደኢህዴን ውስጥም አለ። ሁሉም ጋር አለ። ሁሉም ጋር እነዛ ላይ ማተኮር ይገባ ነበር ብዬ ያሰብኩት። ለማንኛቸውም ምንድነው የተፈለገው? እንደኔ ሀሳብ ሰበብ ተፈልገዋል። ችግሩም በኢህአዴግ ደረጃ አይደለም። አንድ በኢህአዴግ ውስጥ ያለ አንድ አባል ድርጅት ነው። አንድ አባል ድርጅት ጋር ብቻ ነው ተብሎም ስለታሰበ በዛው በኢህአዴግ አባል ድርጅቶች ውስጥ ያለው ሌላ አካል ደግሞ ይህን ሰበብ ተጠቅሞ በአጠቃላይ በኢህአዴግ ላይ በአጠቃላይ ያለውን ተቃውሞ ለመምታት ይጠቀምበት ነው የሚል እይታ ነው ያለኝ እኔ እይታ ነው ያለኝ። ስለዚህ ኢህአዴግ ውስጥም አሁን በዚህ በኢህአዴግ ውስጥም አንዱ ተጎጂ፣ አንዱ የተዳከመበት አጋጣሚ፣ ሌላው ደግሞ በዚህ አጋጣሚ መጠቀም የሚፈልግም እንዳለ ነው የሚታየኝ። እንደዛ አድርጌ ማየት አለኝ። አሁን ዝርዝር ውስጥ መግባት አስፈላጊ ነው አይደለም፣ አስፈላጊ ነው ብዬ ስለማላምን ነው። ግን ይሄ ችግር በኢህአዴግ ውስጥ ያለ አንድን ድርጅት በተለይ ይጎዳዋል እና በዚህ አጋጣሚ የፈለግነው ማድረግ እንችላለን ብሎ የተነሳ group አባል የኢህአዴግ አባል ድርጅት አለን ብዬ አስባለሁ።
እሺ፣ አሁን የተፈጠረውን ነገር ወደ ጎን እንተወውና የባላደራው ምክር ቤት ባህር ዳር ህዝባዊ ስብሰባ ለማድረግ ወደ አማራ ክልል ሲሄድ አንድ የተባለ ነገር ነበረ። ስለ አዲስ አበባ ጉዳይ ኢትዮጵያውያንን ባላደራው ምክር ቤት አዲስ አበባ ኢትዮጵያውያን ነች፣ አዲስ አበባዎች ነች ብሎ እንደተነሳ ስብስብ የአዲስ አበባን ጉዳይ ኢትዮጵያውያን ጋር መምከር ሲገባው የአዲስ አበባን ጉዳይ ባህር ዳር ለመምከር ባላደራው እንዴት ወደ አማራ ክልል ያቀናል? እስክንድር እና የሚመራው ባላደራ ምክር ቤት የፕሮፓጋንዳ ተጠቂ ሊያደርገው ይችላል ሲባል ነበር እና ምን ያህል አስባችሁበታል? ይሄ flip side የሚሉትን አሉታዊ ጎኑንስ በደንብ አጤናችሁት ነበር ወይ የሚለው እስኪ።
ይሄ እንኳን አመሰግንሃለሁ ይህን ጥያቄ ስለጠየከኝ። ገና ለመመለስ እድል ሳናገኝ ነው ይሄ ሁሉ ግርግር የተፈጠረው። ግን እንደዚህ አይነት ጥያቄዎች ተነስተው እንደነበር፣ እንደነዚህ አይነት በአንድ በኩል በቅንነት የተነሱ ጥያቄዎች ነበሩ። በሌላ በኩል ደግሞ ከዚህ በፊት የተጀመሩ ፕሮፓጋንዳዎችን ማጠናከሪያ እንዲሁም ተደርገው የተነሱ ጥያቄዎች ነበሩ። በመጀመሪያ ነገር አሁን ቅድም እንዳልከው ነው፣ ከአንተው ጥያቄ ነው መልሱን ማወጣው። ማለትም አዲስ አበባ ኢትዮጵያውያን ነች ብላችኋል። ስለዚህ እንዴት ወደ ባህር ዳር ይሄዳሉ የሚል ጥያቄዎች አይቻለሁ። ባህር ዳር የኢትዮጵያ አካል አይደለችም ወይ? ባህር ዳር ላይ ያሉትስ ኢትዮጵያውያኖች አይደሉም ወይ? ባህር ዳር ላይ ያሉት ወገኖቻችን የአዲስ አበባ ባለቤትስ አይደሉም ወይ? ናቸው። ምንም ይሄ እንደ ጥያቄ አይደለም አስቀምጠው። በማንኛቸውም በምስራቅም በምዕራብም በደቡብም እንዳሉ ኢትዮጵያውያኖች በሙሉ በባህር ዳርም ያሉ ወገኖቻችን የአዲስ አበባ ባለቤቶች ናቸው። ያንን እኛ አዲስ አበባ ባለቤት ነን ብለው ቢናገሩ እውነታን ነው የሚናገሩት። ያንም እንዲናገሩ ነበር ይሄድ ነው። በነገራችን ላይ እኛ የአዲስ አበባ ላይ የምንኖር ነዋሪዎቿ ብቻ አይደለችም። ዛላምበሳ ያሉ ወንድሞቻችን ባለቤቶች ናቸው። በአዲስ አበባ ላይ ጎዴ ያሉ ወንድሞቻችንና እህቶቻችን በአዲስ አበባ የአዲስ አበባ ባለቤቶች ናቸው። ሞያሌ ላይ ያሉ ወንድሞቻችንና እህቶቻችን በአዲስ አበባ የአዲስ አበባ ባለቤቶች ናቸው። አሶሳ ላይ፣ ጋምቤላ ላይ ያሉ ወንድምና እህቶቻችን የአዲስ አበባ ባለቤቶች ናቸው። በዛ መንፈስ ነው ባህር ዳር ሄድ ነው። ምን ችግር አለው? መጀመሪያ መሆኑ ምን ችግር አለው? ከዛን ጀምርና ልንዞር ነበር።
ልትዞሩ ነበር በሁሉም የኢትዮጵያ ክፍል።
አንዳንድ ሰዎች መጀመሪያ ለምን ሆነ ብለው ጠይቀዋል። ለምን መጀመሪያ ሆነ ባህር ዳር? ምን ችግር አለበት? ምን አጠፋ ባህር ዳር? ምን የተደበቀ ነገር አለ ባህር ዳር መጀመሪያ የማይሆንበት ብለን ጠይቃለን። ግን ጠይቀን ዝም አንልም። ምንም ችግር የለበት። መጀመሪያ መሆን ይችላል ባህር ዳር። ማንኛቸውም የኢትዮጵያ ከተማ፣ ኢትዮጵያ ውስጥ ያለ ከተማ ወይም በየትኛውም ቦታ ላይ ያለ ኢትዮጵያዊ አስቀድሞ እኔ አዲስ አበባ የኔ ነች ብሎ የመናገር መብት አለው። ያ መብት የባህር ዳር ሕዝብም መብት ነው፣ መብት ነው። አንተ ወደኋላ ሁን አንለውም። የባህር ዳርን ሕዝብ ቆይ አንለውም። ቆይ ሌሎች ካንተ ይቅደሙ አንለውም። ይሄ አድሎ ነው። አድሎ አንፈጽምበትም። በባህር ዳር ሕዝብ ላይ በማንም ሕዝብ ላይ አድሎ አንፈጽምም። ሁሉም ኢትዮጵያዊ እኩል ነው። ሁሉም ኢትዮጵያዊ ለዚች ከተማ እኩል ባለ እኩል መብት ነው። በእኛ ሚዛን ማንንም አናስቀድምም። ማንንም ደግሞ ወደ ኋላ ሆን አንልም። ማንም አንገቱን እንዲደፋ አንፈልግም። በአዲስ አበባ ጉዳይ በብሔሩ፣ በሃይማኖቱ፣ በማንነቱ ሳቢያ ማንም ቀድሞ እንዲመጣ አንፈልግም። ማንም ደግሞ ወደኋላ እንዲል አንፈልግም። ስለዚህ ባህር ዳር መሄዳችን ትክክል ነው፣ አግባብ ነው።
ምናልባት ጥያቄ ሊሆን የሚችለው የመጀመሪያ መሆኑ ነው።
እንደውም እናመሰግናለን። አዎ እሱን እንዳልኩ ነው። ለምን መጀመሪያ መሆኑ እንደውም ትክክል ነው። ለምን አይሆንም? ማንም የመሆን መጀመሪያ የመሆን መብት አለው። ማንም ሞያሌ መጀመሪያ መሆን መብት አለው። ጎዴ መጀመሪያ መሆን መብት አለው። መቀሌ መጀመሪያ መሆን መብት አለው። አሶሳ መጀመሪያ መሆን መብት አለው። ጋምቤላ መጀመሪያ መሆን መብት አለው። ባህር ዳር መጀመሪያ መሆን መብት አለው። እንደ አጋጣሚ ባህር ዳር ሆኗል። ባህር ዳር መጀመሪያ መሆኑ ምንም ችግር የለውም። እና ከዚህ አኳያ ነው ይሄንን የሚሉ ሰዎች እንዳልኩ ቅድም አንዱ ወደኋላ ማለት አለበት፣ አንዱ መቅደም አለበት ብለው የሚያስቡ ናቸው። እኛ ይሄንን አንቀበልም። ማንም ወደኋላ ማንም ወደፊት ማለት የለበትም። ሁሉም ኢትዮጵያዊ እኩል ነው ብለን ነው የምናስበው። እና የባህር ዳርን ሕዝብ በዚህ አጋጣሚ ላመሰግነው እፈልጋለሁ። በጣም ትልቅ አክብሮት አለ ለባህር ዳር ሕዝብ። ለሁሉም ኢትዮጵያውያን ትልቅ አክብሮት እንዳለ ለባህር ዳርም ሕዝብ ትልቅ አክብሮት አለን። እናመሰግናለን። የተደረገ ከፍተኛ ዝግጅትም ተደርጎ ነበር ባህር ዳር ላይ። በአጋጣሚ ይሄ ነገር ባይከሰት ኖሮ ከባህር ዳር የሚሰማው ድምፅ፣ ከባህር ዳር ስለ አዲስ አበባ ጉዳይ የሚሰማው ድምፅ ለኢትዮጵያ ብቻ አይደለም፣ ለኢትዮጵያም ብቻ አይደለም፣ ከኢትዮጵያ ድንበርም አልፎ ለመላው የዓለም አቀፉ ማህበረሰብ ግልጽ የሆነና ማያሻማ ድምፅ ይወጣ ነበር ብለን ነው የምናስበው። በዛ ደረጃ ነበር ዝግጅቱ የተደረገው። እንዳልኩት ለመላ ኢትዮጵያውያን ብቻ ሳይሆን ለዓለም አቀፉ ማህበረሰብ ጭምር ግልጽ መልእክት የሚያስተላልፍ ዝግጅት ነበር የተደረገው። ያ ዝግጅት በአዲስ አበባ የሁላችንም ነች። በዚህ ጉዳይ ላይ አዲስ አበባ ሕዝብ ብቻውን አልቆመም። ይሄ ግልጽ ሊሆን ይችላል። አዲስ አበባ የኛ ነች የኛ ነች ለሚሉን ወገኖች የአዲስ አበባ ሕዝብ ብቻውን እንዳልቆመ ግልጽ ያለ መልእክት ከባህር ዳር ይሰማ ነበር። ያ ለጊዜው አልሆነም።
በሂደት ግን ይሆናል። በሂደት እናደርገዋለን።
እሺ፣ በመጨረሻ ወደ እዛኛው ጉዳይ እንመለስና አንተ እንግዲህ እስክንድር የምናውቀው በሰብአዊ መብት ተሟጋችነት ኢትዮጵያ ውስጥ ለረጅም ዓመት በፕሬስ ውስጥ የቆየ ጉምቱ ጋዜጠኛ መሆንህን ነው። እና መንግስት ከሰሞኑ በተፈጠረው ጉዳይ በመጀመሪያ ደረጃ ማህበራዊ ሚዲያውን መዝጋቱ ትክክል ነበር ወይ ብለህ ታምናለህ ወይ? በዛው አስከትለህ እንድትነግረኝ የምፈልገው የአማራ ክልል ክልሉን በበላይነት የሚያስተዳድረው አዴፓ በክልሉ ጉዳይ ያገባናል ብለው በማህበራዊ ሚዲያ የሚጽፉ አክቲቪስቶችን ለማነጋገር በአንድ ላይ ሰብስቦ የተቀናጀ መረጃ ፍሰት እንዲኖር፣ ካሉባልታ የጸዳ የመረጃ ልውውጥ እንዲኖር ሙከራዎችን ጀምሮ ነበር በደብረ ብርሃን፣ ሌሎችም ከተማዎች። አሁን የክልሉ ባለስልጣናት እየተማጸኑ ያሉት ከዚህ ጉዳይ ጋር ተያይዞ በአሉባልታ ህዝቡ እንዳይከፋፈል፣ የከፋ አጋጣሚ በክልሉ እንዳይፈጠር፣ ብሎም ለሀገሪቱ አደጋ እንዳይፈጠር እያሉ ነው። እና ምን ትመክራለህ? ለአክቲቪስቶቹም ለባለስልጣናቱም ምን ማድረግ አለባቸው? ክልሉም ሀገሪቷም ወደ ነበረችበት እንድትመለስ። ሁለቱን ጥያቄዎች አከታትለህ እንድትነግረኝ።
እሺ፣ ማህበራዊ ሚዲያ መዘጋትን በሚመለከት ላነሳው ኢትዮጵያ በዓለም አቀፉ ማህበረሰብ ፊት ትዝብት ላይ የኢትዮጵያ መንግስት ኢትዮጵያ አልበላት ህዝቡን አይመለከትም፣ ሀገሪቷን አይመለከትም። ግን የኢትዮጵያ መንግስት በዓለም አቀፉ ማህበረሰብ ዘንድ ትዝብት ላይ የወደቀበት አጋጣሚ ሆኗል። የወደቀበት ማሳያ ወይም ምክንያት ሆኗል የማህበራዊ ሚዲያ መዘጋት። የማህበራዊ ሚዲያው ሙሉ ለሙሉ ሲዘጋ አሁን ይሄ የመጀመሪያው አይደለም። አሁን ለ3 ሳምንታት ያህል እኮ እኛ ከማህበራዊ ሚዲያ ይቺ ሀገር ተዘግቶባታል። መጀመሪያ ታስታውስ እንደሆነ በፊት በፈተናው ነው የተባለው። ስድስተኛ ክፍል፣ ስምንተኛ ክፍል ተባለ። ስድስተኛ ክፍል ነው ይቅርታ ነው ስምንተኛ ክፍል እና 10ኛ፣ 12ኛ ሶስት ጊዜ ነው መሰለኝ አይደለም?
10፣ 12። ሁለቴ አካባቢ።
ሁለቴ ነው ይቅርታ ብሎ SMS ሳይቀር እንዲቋረጥ ነው የተደረገው። ያ ትክክለኛ ለነበረው አደጋ ማለትም ፈተና ተሰርቆ ወጥቶ ይሰራጫል የሚል አደጋ ነበረ፣ risk ነበረ። ለዛ proportional ተመጣጣኝ የሆነ ምላሽ ነበር ወይ የሚል ጥያቄ አስነስቷል። በነገራችን ላይ በእንደነዚህ አይነት ጉዳዮች ነው የአንድን መንግስት የመወሰን ብቃት የምትለካው፣ ወይም አንድ መንግስት ሀገርን የመምራት ብቃቱን በእንደነዚህ አይነት ውሳኔዎቹ ናቸው የምትለካው የምትመለከተው። እንደ ነጠላ ነገር እንደ ቁንጽል ነገር አይደለም የምንመለከተው። በዛ ውስጥ ትላልቅ ጉዳዮች ሲገጥሙም እንዴት ምላሽ ሊሰጥ እንደሚችል ታያለህ፣ ማሳያ ናቸው። እና ከዚያ አኳያ እንዴት ነበረ የውሳኔ አሰጣጡ ሂደት፣ እንዴት ነበረ የተሰጠው ውሳኔ፣ ምን ምልህ ትክክለኛ ነበር ወይ ሚዛናዊ ነበር ወይ የሚለውን ስንመለከት በጣም አግድሎ ነው ያየነው።
ከዚህ ከመፈንቅለ መንግስት ከተባለው ሙከራ በኋላ የተዘጋበትን መንገድ ማለት ነው።
አግድሎ አይ አይደለም፣ ያ የፈተናው ማለት ነው።
የፈተና
አግድሎ ስልህ ምንድነው? የፈተናዋ በጣም አግድሎ ለነበረው አደጋ በጣም የተጋነነ ምላሽ ነው የሰጠው። በጣም የተጋነነ ምላሽ በመስጠቱ መንግስት እንዴት ነው የውሳኔ አሰጣጡ ብቃቱ ምንድን ነው ብለህ እንድትጠይቅ ነው የሚያደርግ። በቃ እዛ ላይ እየጠየቅን ባለንበት ሰዓት ነው እንዴ ሌላ ትልቅ ችግር ቢመጣስ እንዴት ነው ይሄ መንግስት react የሚያደርገው ብለህ መጠየቅ፣ ብዙ ሰው መጠየቅ ሲጀምር እኔን ጨምሮ፣ በዚህ በትንሽ ጉዳይ እንደዚህ over react ያደረገው ተለቅ ያለ ነገር ተለቅ ያለ ሀገራዊ ጉዳይ ቢመጣ እንዴት react ሊያደርግ ነው? እንዲህ ምን አይነት ምላሽ ሊሰጥ ነው? እና በጣም የተጋነነ ነገር የተጋነነ ምላሽ ሰጥቶ ወደ ባሰ ችግር ውስጥ ያስገባን ይሆናል ብለን መጠየቅ ስንጀምር ይሄው የተባለው ደረጃው ከፍ ያለ ከዛ ከፍ ያለ አደጋ የተንጸባረቀበት ነገር በአናቱ ላይ መጥቶ አሁንም መንግስት ከተከሰተው ችግር ጋር የሚመጣጠን ምላሽ አይደለም የሰጠው፣ የተጋነነ ምላሽ ነው የሰጠው። በሁለት መንገድ፣ አንዱ የማህበራዊ ሚዲያ ሙሉ ለሙሉ የመዝጋቱ ነገር ማለት ነው፣ SMS ን ጨምሮ ማለት ነው። እሱ ራሱ የተጋነነ ነው። በሌላ በኩል ደግሞ አሁን ቅድም መጀመሪያ ይሄን ቃለ ምልልስ ስንጀምር እንደዳሰስነው እስሩ በሽብር መክሰስ በምን ከጉዳዩ ጋር በቀጥታም በተዘዋዋሪ ግንኙነት የሌላቸው ሰው እንደማይኖራቸው የሚታወቁ ሰዎች ግን የኢህአዴግ ተቃዋሚ የሆኑ ሰዎችን በማሰር፣ በሽብር በማሰር ሀገር ለማስፈራራት፣ ሀገርን ለማሸማቀቅ፣ ሀገርን ለማንበርከክ፣ ህዝብን ለማንበርከክ፣ ህዝብ መንግስት እንዲፈራ ለማድረግ መንቀሳቀስ፣ ይሄ overreaction የምንለው overreact ቅድም ወደ ተጋነነ ምላሽ ሄዶበታል።
እስሩ
እና በዛ ማዕቀፍ ነው ይሄ ማህበራዊ ሚዲያ መዘጋቱን ማየው በዛ ማዕቀፍ ውስጥ ነው። በጣም የተጋነነ ምላሽ እየሰጠ ነው መንግስት። በአንድ በኩል ምንም ምላሽ አትሰጥም ተብሎ ጭቅጭቅ ሲበዛበት የሄደው ተመጣጣኝና ሚዛናዊና ህጋዊ ወደሆኑ እርምጃዎች አይደለም። ከዚህ ምንም ምላሽ ካለመስጠት ዘሎ ሌላ ጫፍ ሄዶ ወደ ተጋነነ እና ሚዛናዊ ወዳልሆኑ እርምጃዎች ነው የሄደው። መሀሉን ዘሎታል። ከአንድ ጫፍ ምንም ካለማድረግ በጣም ጽንፍ ወደሆነ እርምጃ ነው የሄደው።
ምን ማድረግ ይገባው ነበር? ምን አማራጭ ነበረው?
በእርግጠኝነት ምነግርህ መጀመሪያ ሰው መታሰር አልነበረበትም። ሰው መታሰር አልነበረበትም። የሐሰት ክስ መመስረት አልነበረበትም። ማህበራዊ ሚዲያ መዘጋት አልነበረበትም። በተለይ SMS እና ማህበራዊ ሚዲያ ሳምንቱን በሙሉ መዘጋት የለበትም። እንደው በዛች ደቂቃ እንደው ይዘጋ ቢባል እንኳን በዛች ዕለት አንድ ቀን ይዘጋ ቢባል ሳምንቱን በሙሉ አሁን ከእሑድ ጀምሮ እስከ ዛሬ ድረስ ምንም የለም። ለተራዘሙ ቀናት መዘጋት አልነበረበትም።
ምናልባት በማህበራዊ ሚዲያ የሚሰራጩ መረጃዎች ከዚህ የባሰ አደጋ ሊያስከትሉ አይችሉም ነበረ? በህዝቡ መካከል መከፋፈል ወይ ግጭት እንዲፈጠር ምክንያት አይሆንም ነበረ? እንደምታውቀው ማህበራዊ ሚዲያው በርካታ አሉባልታ፣ ምንም እውነትነት ማረጋገጫ ምንጭ የሌላቸው መረጃዎች ይሰራጩበታል እና ከዚህ አንፃር ስትመለከተው?
የበለጠ እንደውም የማህበራዊ ሚዲያን ጥንካሬ እኔ ያየሁትን ልንገርህ፣ በራሴም ስላየሁት ማለት ነው። በነገራችን ላይ ቆይ ትንሽ መለስ ልበልልህና ማህበራዊ ሚዲያን በመዝጋት information ን ከመዘዋወር ማስቆም ይቻላል ወይ ብሎ መጠየቅ ያስፈልጋል። ከማህበራዊ ሚዲያ ከመኖሩ በፊት ህዝብ እንዴት ነበር information የሚቀያየረው? ወይም በሰው ልጅ ታሪክ ውስጥ ሬዲዮ ከመፈጠሩ በፊት፣ ቴሌቪዥን ከመፈጠሩ በፊት መረጃ እንዴት ነበር? መረጃ ልውውጥ አልነበረም? ነበር እኮ። እንደውም በጣም በአደገኛ ሁኔታ እንደዚህ በጣም በፍጥነት መረጃ መለዋወጥ በማይችልበት ዘመን አሉባልታዎች በፍጥነት መሰራጨታቸው ነበር። አሉባልታ መቼም ኖረም ማህበራዊ ሚዲያም ኖረም አልኖረም በፍጥነት የመሰራጨት አቅም አለው። በተለይ የውሸት አሉባልታዎች፣ የፈጠራ አሉባልታዎች፣ ህዝብን የሚያጋጩ የምንላቸው አሉባልታዎች በጣም በብርሃን ፍጥነት ከዳር እስከ ዳር የመሰራጨት አቅም አላቸው።
በተፈጥሮ
በጣም ውስን፣ በጣም ቀስ ብሎ የሚሰራጩት እውነተኛ information ኖች ናቸው። እውነተኛ መረጃዎች ናቸው። መረጃዎች እና ማህበራዊ ሚዲያ ስትዘጋ እንደውም የምትዘጋው በሩን ባሉባልታውና በፈጠራው ላይ ሳይሆን በትክክለኛ መረጃ ላይ ነው። ያ ማህበራዊ ሚዲያ በሌለበት context የአሉባልታው መዛመቱ አይቀርም። እንዴ ስንት አሉባልታ አስተናግደናል እኮ በዚህ ሳምንት ውስጥ ስንት አሉባልታ እኔ መቁጠር አልችልም፣ የሰማኋቸው መቁጠር አልችልም።
ብዙ ትንታኔ
እኔ ሌላ ቀርቶ እኔን ተመልክቶ እኔ ስንት ጊዜ ታስሬያለሁ እኮ እንደ ብዙ እንትኖች ማለት ነው፣ እንደ ብዙ ግምቶች ከሆነ በመጥፎ የተባሉ ሳይሆን በቅንነት ማለት ነው። ብዙ ጊዜ ታስሯል ተብሎ ብዙ ሰው አንተ አልታሰርክም እንደ ብሎ ሲያየኝም የሚደነግጥም አለ እኮ በተለይ ወደ አዲስ አበባ ከተመለስኩ በኋላ። እና በማህበራዊ ሚዲያ በመዘጋቱ የምትዘጋው በመረጃ ልውውጥ ላይ አይደለም፣ የምትዘጋው በእውነተኛ መረጃ ላይ ነው በሩ የምትዘጋው። የፈጠራ መረጃዎች ማህበራዊ ሚዲያ ኖሩም አልኖሩም ይቀጥላሉ፣ ያውም በብርሃን ፍጥነት። እና ይህንን መለየት ያስፈልጋል ብዬ አስባለሁ። እና ማህበራዊ ሚዲያ መዘጋቱ ትክክል አልነበረም። ማህበራዊ ሚዲያ መዘጋቱ ትክክል አይደለም። ቅድም መለስ ልበልልህና ቅድም እንዳልኩ ሰው መታሰር አልነበረበትም። ሰው መታሰሩ አግባብ አይደለም ወዘተ። በአጠቃላይ መንግስት በእነዚህ አጋጣሚዎች እየወሰዳቸው ያሉት እርምጃዎች ትንሽ የተጋነኑ ናቸው እና የተጋነኑ ናቸው፣ ጽንፍ ሄደዋል። ምንም እርምጃ ካለመውሰድ ቅድም እንዳልኩት ወደ ጽንፍ ሄዷል። መሀል መንገድ አለ፣ መሀል መንገድ አለ። እርምጃ ያስፈልጋል።
መግለጫዎቹም እንደዛ ናቸው። መንግስት አሁን የጠቅላይ ሚኒስትሩ የሚመሩት የጸጥታ አንድ ቡድን አለ። ስሙን በትክክል ባልገልጸውም አሁን በወቅታዊ ጉዳዮች ላይ መግለጫ ሰጥቶ ነበረ። የጸጥታ ግብረ ኃይል ምናምን የሚባል አንድ ኮሚቴ አለ። እሱም እንግዲህ ከዚህ በኋላ አንታገስም የሚል አይነት መግለጫ ነው እየሰጡ ያሉት እና አሁን እንደምትለኝ አይነት ማብራሪያ ማለት ነው። ምንም አይነት ምላሽ ካለመስጠት በቀጥታ ከባድ የሚባለውን ምላሽ ወደ መስጠት፣ ምናልባትም ፕሬዚደንት ኤርዶሃን በ2016 መፈንቅለ መንግስት ከዚያ ከተሞከረ በኋላ ያሳዩት reaction mass arrest የሚሉት ከፍተኛ የሆነ ቁጥር ያለው ህዝብ በመፈንቅለ መንግስት ሰበብ ወደ እስር ቤት የማውረድ፣ በተቃዋሚ ጎራ የተሰለፉ ሰዎችን ወደ እስር ቤት የማውረድ አካሄድ አይነት እሱን የሚያስታውስ ሊሆን ይችላል እና መንግስት አስገዳጅ ሁኔታ ተፈጥሮብኛል ብሎ ምክንያት ቢያቀርብም አንተ ግን ተመጣጣኝ አይደለም እያልክ ነው ማለት ነው።
ተመጣጣኝ አይደለም። አዎ ምንድነው ህዝብ የጠየቀው? ህዝብ በተደጋጋሚ እርምጃ ሲጠይቅ ነበር። የህግ በላይነት ይከበር ሲል ነበር፣ እኔን ጨምሮ ማለት ነው። የህግ በላይነት መከበር አለበት ስንል ነበር እንደ ህዝብ። ይህንን ማለት ምንም አይነት እርምጃ ይውሰድ ማለታችን አይደለም። መንግስት ምንም አይነት እርምጃ ይውሰድ እያልን አይደለም። መንግስት ሚዛናዊና ህጋዊ እርምጃ ይውሰድ ማለታችን ነው። እርምጃ አይደለም የምንፈልገው እንደ ህዝብ፣ እኛ የምንጠይቀው ህጋዊና ሚዛናዊ የሆነ እርምጃ ነው። አሁን ይችን ነው እዚህ ላይ ነው እኔ አሁን ስልጣን ላይ ያሉ ሰዎች ያልተረዱ። እርምጃ በሚባልበት ሰዓት ላይ ምንም አይነት እርምጃ ወይም ደግሞ የጡንቻ የሚታይበት መንግስት ኃይል እንዳለው፣ ጡንቻ እንዳለው፣ እንዳልተዳከመ የሚያሳዩ እርምጃዎች ይወሰዱ በሚል ነው የተረጎመው። አይደለም። በህግ ህጋዊ እርምጃዎች ይወሰዱ፣ ሚዛናዊ እርምጃዎች ይወሰዱ፣ የጨዋ እርምጃዎች ይወሰዱ ነው እያልን ያለ ነው።
በጣም ጥሩ። ወደ መጨረሻዋ ጥያቄ ልመልስህ። በአማራ ክልል ባለስልጣናት መገደል ጋር ተያይዞ አሁንም የአማራ ጉዳይ ያገባናል ብሎ የሚንቀሳቀሱ ማህበራዊ ሚዲያ ጦማሪያን እና አሁንም በጀኔራሎቹ፣ ከፍተኛ ጀኔራሎቹ አሁን መገደል እሱን ተከትሎ የሚሰራጩ የተለያዩ አስተያየቶች አሉና በዚህ ጉዳይ ላይ የምትሰጠው አስተያየት ምንድን ነው? ለሁለቱ ወገኖች ምን ማድረግ አለባቸው? ባለስልጣናት ውስጥ የአማራ ክልል ባለስልጣናት ምንድን ነው ማድረግ የሚገባቸው ብለህ ታምናለህ? ከዚህ በኋላ?
Okay, well እኔ እነዚህ እኔ እንትን የለኝም፣ VPN ነው፣
VPN የሚባል ኢንተርኔት connection።
VPN የለኝም እና access አላገኘሁም ለኢንተርኔት፣ ለ social media access አላገኘሁም እና እነዚህ የሚሰጡትን አስተያየቶች ለማየት እድል አላገኘሁም። እንደ ብዙሃኑ ህዝብ ያው ከፌስቡክ እና ከማህበራዊ ሚዲያ እንደተቆረጠብኝ ነኝ። Anyway እውነታው እኔ አሁን የሐሰት ክስ እኛ ላይ ከተመሰረተ በኋላ፣ በሐሰት የሽብር ክስ ከተመሰረተበት በኋላ በአጠቃላይ የተነገሩን ነገሮች እውነት ናቸው ወይ የሚል ጥያቄ አድሮብኛል። በአጠቃላይ ከመጀመሪያ አንስቶ ስለ ሂደቱ ከስር መሰረቱ ጀምሮ የሚነገሩ ነገሮች ምን ያህል እውነት ናቸው የሚል ትልቅ ጥያቄ አለኝ። ለምን እኛ ላይ ሲዋሽ አይቻለሁ። ስለዚህ ውሸቱ የት ነው የጀመረው? ለእኔ ይሄ ትልቅ ጥያቄ ነው። ውሸቱ በእኛ ላይ የተጀመረው ወይስ ከዚህ በፊትም ውሸቶች ተዋሽተዋል የሚል ጥያቄ አለኝ። ለሱም ደግሞ ወዴት ታዘነብላለህ? እንደ 100% መልስ አለኝ ባልልም ግን ወዴት ታዘነብላለህ ብትለኝ ውሸቱ እኛ ጋር ጀመረ ብዬ አላስብም። ውሸት ከዚህ በፊትም የነበሩ ውሸቶች አሉ። የት ጋር እንደሆኑ ባላቅም ከዚህ በፊትም የነበሩ ውሸት አሉና እዚህ በሚደረገው በማህበራዊ ሚዲያ ላይ በሚደረገው discourse ውሸት አለ የሚሉ ወገኖች ካሉ እኔ ዝም ብሎ አይመስለኝም። ዝም ብሎ አይመስለኝም። ውሸት አለ፣ ውሸት አለ። በእርግጠኝነት እኔ ማቀው ምንም ብዥታ የሌለኝ 100% እኛ ላይ የተለጠፈው ውሸት አለ። ይሄ የዚሁ የሂደቱ አካል ነው። የሂደቱ አካል ነው። የዚሁ እኛም በባህር ዳር በተሞከረው መፈንቅለ መንግስት ላይ እጃቸው አለባቸው ነው የተባልነው። ይሄ በጣም ትልቁ የዚህ የእንትኑ የሽግግር ዘመኑ ያለፈው አንድ ዓመት ውሸት ነው ነው የምለው። በትልቁ ካፒታል አማርኛ ፊደል ካፒታል ቢኖረው በ capital letter ውሸት ነው እና ግን ግን እንዳልኩህ ይሄ ውሸት እኛ ጋር ብቻ ጀመረ ለማለት በጣም ይከብደኛል እና በደንብ ብዙ ነገር መጣራት አለባቸው። እና እነዚህ ውሸት አለ ብለው የሚከራከሩ ሰዎች ካሉ ከመጀመሪያው ጀምሮ ትርክቱ ላይ ስህተት አለ፣ ውሸት አለ ብሎ የሚከራከሩ የሚሉ ወገኖች ካሉ እኔ እነሱ ትክክል ይመስሉኛል፣ ትክክል ናቸው ብዬ ነው የማስበው።
እሺ እስክንድር በጣም እናመሰግናለን ለነበረን ቆይታ፣ ሰፊ ማብራሪያን የሰጠህን። አጠር ያለ ብዬ ነበረ፣ ግን ሰፊ ያለ ማብራሪያ ነው። የጥያቄዎችም ረዝመዋል። ለማንኛውም በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እሺ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።